አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው ወደ ቅድስናው ተካፋዮች እንድትሆኑ ወደ ዘላለም ክብር የጠራችሁ ልጆች፣ ቤተሰቦች፣ ወራሾች፣ ባለሀገሮች፣ ዋጋ የተከፈለላቸው ውድ ሕዝቦች ያደረጋችሁ እግዚአብሔር ልጆች ሁላችሁ በያላችሁበት በተወደደው በክርስቶስ ኢየሱስ ፍጹም ሰላም ሰላም እላችኋለሁ። እንደምንቆያችሁ እግዚአብሔር አምላክ ስለ ፍጹም ቸርነቱና ስለ በጎነቱ በሕይወታችን ስለሰራው ስራ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ አንዲት እህቴ በጸሎት አስቡልኝ እህቴን ብላ መልእክት አስቀምጣልኛለች። የልብ ሕመም አላት፣ ነፍሰ ጡር ነች፣ በሰላም እንድትገላገል አስቧት ብላለች። አስቧት በጸሎት። እግዚአብሔር ቸርነቱን ያድርግ፣ ያብዛ፣ ያድርግላት። ደግሞም እንደሚያደርግላት ፈጽሞ ጥርጥር የለንም። ቅዱስ አባት እግዚአብሔር ይሰማታል፣ ያግዛታል። ከዛ ውጭ ደግሞ የአጋፔን ቤተሰብ እንድትሆኑ የአጋፔን channel subscribe ያላደረጋችሁ አድርጉ። ትምህርቶችን በማካፈል መንፈሳዊ ትምህርቶች እንዲሰፉ፣ መልእክቶች እንዲሰፉ በርቱ፣ ስሩ። የእግዚአብሔርን ቃል ስትሰሙ ሁል ጊዜ እንዴት አድርጌ ተገብረዋለሁ፣ እንዴት እጠቀምበታለሁ እያላችሁ እንድትሰሙ ደግሞ መንፈስ ቅዱስ ያግዛችሁ። አደራ ነው የምላችሁ። ዝም ብሎ ሰሚ ብቻ አዋቂ ብቻ ነፍሳዊ ክርስቲያን ሆናችሁ እንዳትቀሩ። መንፈሳዊ ሆነ እንድንሰራ የእግዚአብሔር ሕንፃ ሆነን እንድንሰራ ነው ቃሉን የሚልክልንና አደራ በቃሉ ውስጥ ራስን መፈለግ ይገባል። እግዚአብሔር ይባርካችሁ። የእግዚአብሔር ቃል በጴጥሮስ መልእክት ቅዱስ ጴጥሮስ በላከው መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ ይላል። በተለይ አሁን ዛሬ የእርሱን በጎነት እንድትናገሩ የተጠራችሁ ትውልድ ናችሁ የሚለውን ሀሳብ ነው የምናየው። እንግዲህ እኛ እንደ ግል ብቻ ሳይሆን እንደ ትውልድም እድለኞች ነን። በጣም እድለኞች ነን። እኔ በእውነት ነው የምነግራችሁ፣ ራሴን በጣም እድለኛ አድርጌ ነው የምቆጥረው። እናቴ ስለወለደችኝ ደግሞ ክርስቲያን ሆኜ የእግዚአብሔርን ቃል በማወቅ እግዚአብሔር የሰጠን በጎ ብድራትና ብኩርና ስረዳ እግዚአብሔር እንኳን ፈጠረኝ ብዬ አስባለሁ። ይሄ ደግሞ የብዙ ክርስቲያኖችም ስሜት ነው። እኛ እንኳን ፈጠረን ልንል የተሰራ ነው። እግዚአብሔር የፈጠረን ያዘጋጀን እንኳን ተፈጠረን እንኳን የእግዚአብሔር የክርስቶስ ልጆች ሆነን ልንል እንጂ በመወለዳችን ልንጸጸት አይደለም የተሰራ ነው። በመወለዳችን የምንጸጸት ሰዎች ከሆንን የምንጸጸተው የተፈጠርንለት ዓላማ አልገባ ሲለን ብቻ ነው። ሞትን የተመኙ ሰዎች በደንብ ስታዩዋቸው የእምነት መላላትና መድከም፣ የግንዛቤ እጥረት ያለባቸው ናቸው። አሁን ለምሳሌ የእግዚአብሔር ሰው ኤልያስ በጣም ብርቱ ነብይ ነበር እንደምታውቁት፣ ግን ሞትን ይመኝ ነበር። ኤልያስ ሞትን የተመኘበት ምክንያት ከጉድለቱ የተነሳ ነው። ምን ነበር የኤልያስ ጉድለት? እሱ ብቻ ምድር ላይ እግዚአብሔርን የሚያመልክ እንደሆነና ዓለም ላይ ምንም እግዚአብሔር የሰራው ሰው እንደሌለ ማሰቡ ነው። ይሄ ትልቅ ጉድለት ነበር። ስለዚህ ሰው ሞትን የሚመኘው ወይም መፈጠሩን የሚቃወሙ ወይ ግንዛቤ ወይም እምነት ሲጎድለው ነው። የእግዚአብሔር ቃል ግን እናንተ እድለኞች ናችሁ ነው የሚለን። መጽሐፋችን ራሱ ወንጌል እኮ የምስራች ነው የሚለው። የማርቆስ የምስራች፣ የሉቃስ የምስራች፣ የዮሐንስ የምስራች፣ የማቴዎስ የምስራች እየተባለ ነው መሰበክ የነበረበት። ለምን? የምስራቹ የእግዚአብሔርን በጎነት እንድትናገሩ የተመረጣችሁ ትውልድ መሆናችሁን የሚያብራራ መሆናችንን የሚያብራራ ከጨለማ ወደ ብርሃን የመጣ ሕዝብ መሆናችንን የሚያሳይ ነውና እንደ group፣ እንደ ትልቅ መንጋ፣ እንደ ትልቅም ቤተክርስቲያን እኛ የታደልንን ትልቁን ጥሪያችንን በጥቃቅን ችግሮቻችን እንዳናየው አንዳንዴ ከራሳችን ያጠለቅነው መነጽር አውልቀን እስቲ እንየው፣ እግዚአብሔር እንዳየው እስቲ እንየው። በጣም እድለኞች ነን። በእነ ማርያም ቤት በገባ ጊዜ ጌታ ኢየሱስ ክርስቶስ ማርታ ጓዳው ስትንደፋደፍ፣ ማርያም ግን እግሩ ስር ተቀምጣ ትሰማው ነበር። ጌታ ምንድን ነው ያላት? ማርታ ስትወቅሳት እህቷን፣ ማርያም የማይቀሟትን በጎ ዕድል መርጣለች። እድለኝነት ነው ከእግዚአብሔር ጋርና ከዓላማው ጋር ተገናኝቶ መኖር፣ በጎነቱን አይቶ በጎነቱን መመስከር በጣም ትልቅ እድለኝነት ነው።
በጎነቱን እንድትናገሩ የተጠራችሁ ትውልድ፣ የተመረጠ ትውልድ ናችሁ ሲለን በሌላ ቋንቋ ምን እያለን ነው? በጎነቱን እንድታዩ የተጠራችሁ ናችሁ ማለት ነው። የምንመሰክረውን በቃል ሳይሆን በማየት ነው። እግዚአብሔር እንድንመሰክረው የሚፈልገው እና በመንፈሳዊ ቤት ውስጥ ሳድግ የተማርኩትን አንድ ትልቅ ነገር ልንገራችሁ። በተለይ ምስክር ለመሆን ሲያዘጋጃችሁ የበጎነቱ ሰራተኞች ብሎ ሲፈልግ እግዚአብሔር አንደበታችሁን ያስርና ለብዙ ጊዜ ቸርነቱን እንድታዩ ነው የሚያደርጋችሁ። ሁሌ እስክትገረሙ ቃል እስክታጡ ድረስ ዝም ብላችሁ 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 አንድ ቀን አፋችሁ የተፈታ ቀን ትናንት እንደተማርነው የአያችሁትን በሕይወታችሁ የገባችሁን የወረደላችሁን ያን በጎ ነገር ሁሉ መናገር ስትጀምሩ ብዙ ሰዎችን ታንጻላችሁ። እንዲህ አይነት አሰራር አለው እግዚአብሔር። በመጀመሪያ በጎነቱን ነው የሚያሳየን። ስለዚህ እኛ እድለኞች ነን ስላችሁ በጎነቱን ለማየትና ለመመስከር የተጠራን ስለሆነ ነው። የክርስቶስን በጎነት በተለያየ መንገድ አይተነዋል። በማዳን ስራው፣ በግርፋቱ፣ በቁስሉ፣ ለእኛ እኛን ወክሎ በመሰቃየቱ፣ ለእኛ ፍቅር በመሰቀሉ፣ የእኛን ዋጋ ቤዛ ሆኖ በመክፈሉ፣ እኛን ከመቃብር በማውጣቱ፣ በትንሣኤው በማስደሰቱ፣ በዳግመኛ መምጣቱ ተስፋ በመስጠቱ ለእኛ ክርስቶስ በጎ ሆኗል። በግል ሕይወታችን ትዳር ሰጥቶን፣ ልጆች ሰጥቶን፣ ስራ ሰጥቶን፣ እንጀራ ሰጥቶን፣ ጤና ሰጥቶን፣ እድሜ ሰጥቶን አይተናል። የፈለግነው ህልም ላይ ደርሰን ወዳሰብነው መንገድ ተከፍቶልን ሄድን አይተናል። በጎነቱን በብዙ አይነት መንገድ በስጋም በነፍስም እያየን የመጣን። ኢሳይያስ ስለዚህ ስለ በጎነቱ ለእኛ ስለተደረገው በጎነት የሚናገረውን አንድ የእግዚአብሔር ሐሳብ እስቲ እናንብብ። በኢሳይያስ ትንቢት 50 ኢሳይያስ ትንቢት 49 ቁጥር 8 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ። አያችሁ፣ እግዚአብሔር በተወደደ ቀን ሰምቶናል። ሁላችንም ወደ እግዚአብሔር የመጣንበት ያ ቀን የተወደደ ቀን ነው። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ይሄ መዝሙር አለ። ይሄን ሐሳብ የሚያብራራ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ የይልማ ኃይሉ መዝሙር ነው። እነዚህ ዝማሬዎች በተወደደ ቀን የተጎበኘ ሕዝብ መሆናችንን የሚነግሩን ዝማሬዎች ናቸው። እግዚአብሔር ይመስገን። በተወደደ ቀን የተጎበኘን፣ የተወደደ ጊዜ የተሰጠን፣ በዓመተ ምሕረት የተወለድንን፣ ሰማይ ከተከፈተ በኋላ፣ የመቅደሱ መጋረጃ ከተከፈተ በኋላ፣ የምሕረቱ ደም ከፈሰሰ በኋላ የተወለድንን፣ እግዚአብሔር ቁጣው በእኛ ላይ እንዳይወድቅ በልጁ ደም ተሸፍነን በ40 በ80 ቀን ያደግንን። ስለዚህ እኛ የተወደደ ቀን በተወደደ ቀን የተፈጠረንን እግዚአብሔር ይመስገን ማለት የሚገባን መሆናችንን ማወቅ አለብን። በመድኃኒትም ቀን ረድቻለሁ። መድኃኒት በሚያስፈልገን ቀን ረድቶናል። የቁጣ ልጆች በነበረን ጊዜ መስቀል ላይ ቆሞ አድኖናል፣ ረድቶናል። አጋንንት በተዋጉን ጊዜ፣ በኑሮ ፈተና በተያዘን ጊዜ ስሙን ጠርተን ተርፈናል። አምባ በፈለግን ጊዜ መሸሸጊያ ሆኖናል። እያንዳንዳችን ከጣሪያችን በታች ለበጎነቱ ምስክሮች ነን። በመድኃኒትም ቀን ረድቻለሁ፣ እጠብቅህም አለሁ። ምድርን ታቀና ዘንድ ውድማ የሆኑትንም ርስቶች ተወርስ ዘንድ የተጋዙትንም ውጡ፣ በጨለማ የተቀመጡትንም ተነሱ ተገለጡ ትል ዘንድ ቃል ኪዳን አድርጌ ለሕዝቡ ሰጥቼሃለሁ። ምንድን ነው የሚለን ከላይ? እጠብቅህም አለሁ። አሁን እኛ የእግዚአብሔርን በጎነት ልንናገር የተወለደ የተፈጠረን ትውልድ ስለሆነን ቤተክርስቲያን የዚያ የበጎነቱ ምስክር ስለሆነች ወይም እኛ መንጋዎቹ ሁላችንም ሴቶችም ወንዶችም እናቶችም አባቶችም ሕፃናቶችም ትልልቆችም በጎነቱን ለመናገር የተፈጠረን ስለሆነን በእግዚአብሔር እንጠበቃለን። የመጠበቅ ዋስትና አለ።
እስራኤል እንደዚህ ይበል፣ ጠላት በእኛ ላይ በተነሳ ጊዜ፣ እግራችንን ሊያጠምድ ወጥመድ ባጠመደ ጊዜ ነፍሳችን ከወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ብለን የተሻገረን ሕዝቦች ነን። ስንት ጊዜ ተርፈናል። ስንት ጊዜ አልፈናል። ስንት ጊዜ ወጥተናል። አይወጡም በተባለበት ሁኔታ በሕይወት ወጥተናል። አያልፍም ያልነው ቀን ከፊት ለፊታችን መጥቶ አልፏል። መከራ እንዳለፈ ውሃ ከፊታችን አልፏል። ይሄ ሁሉ የሆነው እግዚአብሔር ስለሚጠብቀን፣ ወደኛ የተወረወረ ሳይመታን አልፏል። ታዳጊያችን የሰማይ አምላክ ስለሆነ ይሄ ምን ማለት ነው? በጎነቱን እያሳየን ነው ማለት ነው። ስለዚህ እኛ ሄደን ጥበቃ እንደሌለው ሰው ለሚሰማው፣ ተስፋ ለሚቆርጥ ሰው ተስፋ አለ፣ ጠባቂ አለ ብንል ያምርብናል። እኛ ውጣ፣ ቀን የተወደደ ነው፣ አንተ የተወደድክ ነህ። በማዳን ቀን የሚረዳህ ሊረዳ እጁን የዘረጋ በጉጉት የሚጠብቅህ ጌታ ያለን ብንል ለሰው የዛ በረከት የዛ ሱታፌ ተካፋይ ስለሆንን ብንል እንደመጣለን። ያየነውን ነው ዮሐንስ እንደተናገረው ምንመሰክረው፣ ያየነውን እንመሰክራለን። ስለዚህ ምስክርነታችንም እውነት ነው። አንተ ወይም እህቴ ወይም እናቴ ወይም አባቴ በደንብ ስሙ። ይሄ የሁላችንም ስራ ነው። የሁላችንም ስራ ለወንድሞቻችሁ፣ ለአጎቶቻችሁ፣ ለአክስቶቻችሁ፣ ለዘመዶቻችሁ፣ ለእናት ለአባቶቻችሁ፣ ለልጆቻችሁ የምንናገረው በጎነት ነው። ዝም ብሎ ሽበት አልመጣም። እግዚአብሔር ስለረዳን ነው ለሽበት የደረስነው። ዝም ብሎ ነጭ እንጀራ አልመጣም። ዝም ብሎ ይህን የመሰለ የተንጣለለ ቪላና ፎቅ አልመጣም። ዝም ብሎ በሰላም መተኛት አልመጣም። ዝም ብሎ የሁሉ ትውልድና ልጆች የልጅ ልጅ አልመጣም። እግዚአብሔር ስለረዳን ነው። ዝም ብሎ አልመጣም። ያለ እግዚአብሔር ፍቃድ የበላ ደስም ብሎ ተድላን የቀመሰ ማን ነው ብሎ ይጠይቃል ጠቢቡ ሰለሞን። ማን ነው? ስለዚህ ያንን በጎነት እንድንናገር ነው ጌታ የጠራን። መስቀል ላይ የተከፈለውስ ነገር ያስ ደም፣ ያስ ጩኸት፣ ያስ ግርፋት የኔና የልጆቼ ዕዳ እንዲከፈል ነው። የኔና የእናቴ አባቴ ዕዳ እንዲከፈል ነው። የአጎቶቼ፣ የአክስቶቼ፣ የቅድመ አያቶቼ ዕዳ እንዲከፈል ነው። እኛ ያተረፍነው ዕዳ ነው። ክርስቶስ ግን ክፍያ ነው መስቀል ላይ ሰጠን። ስለዚህ ይሄንን ለሰዎች መናገር የምንችልበትን በጎነት አሳይቶናል። ስለዚህ እንዲህ አይነት ትውልድ ስለሆንን የምንጠበቅ ትውልድ ነን። በመለኮት በመላእክት ጥበቃ እግሮቻችን በድንጋይ እንዳይሰናከሉ የሚጠብቀን ሕዝብ ነን። ክብር ይግባው። ምድርን ታቀና ዘንድ ውድማ የሆኑትንም ርስቶች ታወርስ ዘንድ ስራችንን ሲነግረን ምድርን ታቀና ዘንድ ጠማማውን ዓለም በስራ ቦታ ጠማማ አለቃ፣ ጠማማ ባለ ጉዳይን የሚያበሳጭ፣ በንግዱ ዓለም ጠማማ ነጋዴ ገዢውን ደንበኛውን የሚጎዳ፣ በቤተ ክርስቲያን ጠማማ አገልጋይ ሕዝቡን የሚያበሳጭ፣ በፖለቲካው ጠማማ ፖለቲከኛ የት ሀገር ሊድ የሚያሰኝ በሆነበት ዓለም ጠማማውን ታቀኑ ዘንድ ምድርን ታቀኑ ዘንድ ውድማ የሆኑትን ርስቶች ታወርስ ዘንድ። ርስቱ ሰፊ ነው፣ ግን የሚወርሰው የለም። ይሄ ደግሞ ውድማ የተባለው ይሄኛውን ሰፊ ርስት ዝም ብሎ ለምለም ሆኖ የቀረ የሚወርሰው ያጣ የእግዚአብሔር ቤት የበጉ ሰርግ እንድንወርሰው የተሰጠን ሰርግ። ብዙዎቻችን ግን ሲኦልን ነው የወረስነው በአእምሯችን፣ ገሃነምን ነው የምናስበው። በቃ እኔ የምወርሰው እኔ ኃጢአቴ በደሌ ገሃነምን ነው የሚያስገባኝ፣ እኔ ሲኦል ነው የሚያስገባኝ። ልክ ክርስቶስ እንዳልሞተ ወይም የሞቱን ዋጋ ስላልተገነዘብን እንዳልተከፈለለት ሰው የምንወርስበት እድል ተሰጥቶን ወራሽ ሕዝብ ሆነን ሳለ እኛ ግን ምንድነው ብለን የምናስበው ሲኦልን ነው የምንመሰክረው ለሰው። እኔማ ሲኦል ራሱ ቦታ ካለኝ ነው የምንለው። እንደ እግዚአብሔር ሐሳብ ማመንና መናገር ያስፈልጋል። ቤተሰቦች እንደ እግዚአብሔር ቃል ገላትያ ምዕራፍ 4 ቁጥር 7 ልጆች ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ።
ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ወራሽ ነህ። ቤተሰቦቻችን ወራሾች ናቸው። እናት አባት ወራሽ ነው። እህት ወንድም፣ ጓደኛ፣ ቤተሰብ ወራሽ ነው። ያንን ባድማ የሆነን ርስት እንድናወርሳቸው ተጠርተናል ነው የሚለው። እንዲወርሱ መንገር አለብን። ከጣዖት ወንበር ተነስተው፣ ከተጨማለቀው የጨለማ ዓለም ተነስተው፣ ተስፋ ያላቸው ሕዝቦች መሆናቸውን ሰምተው፣ በእግዚአብሔር የተወደዱ መሆናቸውን አውቀው፣ እግዚአብሔር ይቅር እንደሚላቸው ምሕረታቸውን በደላቸውን እንደማይቆጥርባቸው ሰምተው እንዲወርሱ ልንነግራቸው ነው የጠራን እግዚአብሔር። ይሄ ነው የተወደደ ትውልድ ነና። ደስ ብሎ ነው መናገር ያለብን፣ ተገደን አይደለም። ይህንን ዜና ማን ነው ተገዶ የሚናገረው? ስለዚህ ውድማ የሆኑትን ርስቶች ታወርሱ ዘንድ ነው። የተጋዙትንም ውጡ፣ በጨለማ የተቀመጡትንም ተገለጡ ትሉ ዘንድ ነው። የተጋዙ አሉ፣ የወጡ አሉ። እግዚአብሔር ፍቅር ወጥተው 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 ተራ አልባሌ ሆነው ያሉ። አንድ ጊዜ ሰፈሬ አንድ ወጣት አገኘውና አንድ ቦታ ለስራ ስለሚሄድ እንዲያግዘኝ ናግባ አልኩት። ሰፈር ውስጥ በቃ የሚሸከም ነው፣ ወጣት ነው፣ የተማረ ነው። ግን ብዙ ጫት ይቅማል፣ ብዙ ያጨሳል። ፊቱ መልኩ ያስታውቃል። ግን ግባ አልኩት። ከኋላ ሲቀመጥና ገቢና ተቀመጥን ያጠገብ አልኩት። ተቀመጠ። እያወራን ሄድን እና ጠየቅኩት፣ ስለ ሕይወቱ ምናምን ጠየቅኩት፣ አወራሁትና ከንግግሩ የተገነዘብኩት ምንድን ነው? የተጋዘ ነው። አሁን ምላችሁ አይነት ሰው ነው። እኔ ዋጋ የለኝም፣ የምኖረው ለምን እንደሆነ አላውቅም ብሎ የሚያምን ሰው ወጣት ነው፣ ያምናል። እንደዛ ብሎ ነው የሚያስበው። እነዚህ እንዲያስብ ያደረገው ያደገበት ቤተሰብ ሊሆን ይችላል። ይህንን በጎነት፣ መልካምነት፣ የእግዚአብሔር ፍቅር ቤተሰብን ያሳደገው። ዓለሙን በጉጉት ተቀላቀለ። ዓለም ውስጥ ደግሞ ጥፋትና ጨለማ ነው ያለው። ጨለማ ውስጥ ገባ። እንደዛ አይነት ሰው ነው እና እግዚአብሔር እንደሚወደውና ሀገሩ ሰማይ እንደሆነ እሱ ሲኦል ገነት ውስጥ ስፍራ እንዳለው ነገርኩት ለዛ ወጣት። በጣም ነው የሳቀው። የሳቀ ነው ያዳመጠኝ። ማለት እሱ ስለሱ የሚያስበውና የእግዚአብሔር ቃል ስለሱ የሚናገረው በጣም የተለያየ ሆነበት። ጊዜ ወስዶ ማሰብ እንደሚፈልግ ነገረኝ። እንደዚህ አይነት ነገር ለሱ ለእኔ አሁን እኔ አሁን ጫት ሳኝክ ለምውለው ለእኔ ነው ይሄን የምትነግረኝ ነው ያለው። ግን እውነቱ እሱ ነው። የተጋዙትን ታወጡ ዘንድ ነው የሚለው እግዚአብሔር ቃል። በጨለማ የተቀመጡትንም ውጡ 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 ትሏቸው ዘንድ። ይሄ ነው የእግዚአብሔር በጎነት። ጨለማ ውስጥ ያሉ ወደ ብርሃን እንዲወጡ፣ ተግዘው ያሉ ወደ ነፃነታቸው ወደ ረፍታቸው እንዲመጡ እንድንነግራቸው ነው። እኛ technical ነን። ብዙ ነገራችንን በጉልበትና በቴክኒክ በሆነ እጅ ስራ ለመፍታት ነው የምንሞክረው። እምነት ግን በጣም ትልቅ ትልቅ መርከብ ነው። ተሸክሞ ሰውን ይዞ ይወጣል። ሰዎች በእግዚአብሔር ላይ ያላቸው እግዚአብሔር ለሰው ያለውን ፍቅር ክፈቱና እዛ ውስጥ አስገቧቸው። ዛሬ ባይወጡ አንድ ቀን ይወጡላቸዋል ከሞት። ለዚህ ነው እግዚአብሔር ይጠራን በጎነቱን እንድትናገሩ። ለምን? በጎነቱ መድኃኒት ነው። በጎነቱ መፍትሄ ነው። በጎነቱ ቆሞ መራመጃ ነው፣ መውጫ ነው፣ ከጨለማ መውጫ ነው። የተጋዘው መመለሻው መፍለሻው ነው። አያችሁ፣ በጎነቱ መጠበቂያ ነው። በጎነቱ ቀንን የተወደደ የሚያደርግ ነው ያደረገ ነው። ውድማውን ርስት በወራሽ የሚሞላ ነው። መንገድን የሚያቀና ነው። ይሄ ነው የእግዚአብሔር በጎነት ብቻ ነው ኃይል ያለው። እንድንናገርም የተፈቀደልን የእሱን በጎነት ነው። በመንገድ ላይ ይሰማራሉ፣ ማስተማሪያቸውም በወና ኮረብታ ላይ ይሆናል። የሚራራላቸውም ይመራቸዋል። እንደው በጣም እኮ የሚገርም ቃል እኮ ነው እየሰማን ያለ ነው ቤተሰቦች። ከዚያ በኋላ እናንተ የምትነግሯቸው እናንተ የምታውጁላቸው በጎነቱ መልካምነቱ የነገራችኋቸው ዘመዶቻችሁ፣ ጓደኞቻችሁ፣ ቤተሰቦቻችሁ በኮረብታ ላይ መቀመጥ ይጀምራሉ ይላል። ከፍ እያሉ ይመጣሉ። አወቅኩት ጌታዬን፣ አምላኬን፣ አባቴን፣ እረኛዬን ማለት ይጀምራሉ። ዋጋ እንዳለኝ አወቅኩት።
ለካ እኔ ዋጋ አለኝ፣ ለካ እኔ የመኖር መብት አለኝ፣ ለካ እኔን እንደ ሰው ቢቆጥረኝ አምላክ አለኝ ማለት ይጀምራሉ። እኔ እንደዚህ አይነት ስሜት ተሰምቶ ነው ቤተክርስቲያን የገባሁት በትንሽነት ዕድሜ። እግዚአብሔር እንደሚወደኝ የገባኝ ቀን የተሰማኝ ስሜት አልረሳውም። እና ይሄ ወላችሁ አያችሁ፣ በመንገድ ላይ ይሰማራሉ። ማስተማሪያቸውን በወና ኮረብታ ሁሉ ላይ ይሆናል። ኮረብታ ላይ ልክ በጎች ኮረብታ ላይ ባዶ በሆነ በለመለመ መስክ ላይ እንደሚሰማሩ ይሆናሉ። እና ምን እንደሚል ታውቃላችሁ? የሚራራላቸውን ይመራቸዋል። ከዛ በኋላ የሚራራላቸውን ያገኙታል። አንድ ከእግዚአብሔር ጋር እጅ ለእጅ ካጨባበጣችኋቸው በኋላ እናንተ ሄዱ። ፊልጶስ ያደረገው ናትናኤልን እንደዚህ ነው። እና ከናዝሬት መሲሁ መጥቷል ሲለው እንዴት ይመጣል ከናዝሬት? ከናዝሬት መልካም ሰው ይመጣል ሲለው ናና ያለው መጣ። ከኢየሱስ ጋር ተጨባበጠ። ተጨባበጠ ስላቸው በእጅ አይደለም፣ ጌታ ተናገረው የልቡን። ቀረ ቀረ ቀረ። በቃ ናትናኤል በርቶሎሜዎስ ተብሎ ከ12ቱ ደቀ መዛሙርት አንዱ ሆኖ ዓለምን አገለገለ። አንዴ ካገናኛችኋቸው በኋላ የእግዚአብሔርን በጎነት የሰሙ ሰዎች ምናልባትም ከእናንተ በተሻለ እግዚአብሔርን ሊከተሉ ይችላሉ። ስለዚህ እኛ ትልቅ ስራ አለን ነው። ማደያ መስራት፣ መኪና መንዳት፣ ታክሲ መንዳት፣ የሆነ ሐኪም ሆኖ ማከም፣ የሆነ ኢንጂነር ሆኖ ቤት መስራት፣ ይሄ ሁሉ ትንንሹ ስራ ጥላው ነው። ትልቁ ስራችን በጎነቱን ለሰዎች መናገር። ከዛ ወደሚራራላቸው እረኛ ይመጣሉ። በውሃዎች ምንጮች በኩል ይነዳቸዋል፣ አይራቡም። ከዛ በኋላ አንዴ የቀየራቸው ሰዎች ወደኋላ አይመለሱ። በውሃ ምንጭ በኩል ይሄዳሉ። ሲጠማቸው እየጠጡ፣ ቃሉን እየሰሙ፣ ምሕረቱን እያዩ፣ ቸርነቱን እየሰሙ፣ ፍቅሩን እየጠጡ፣ ምን ልበላችሁ የሚነገረውና መናገር የማይቻለውንም ነገር ያየነውን አፋችን አንደበታችን ሊገልጸው የማይችለውን ያንን መልካም ነገር እየተመገቡ ይኖራሉ የሚለው ይህንን ለማድረግ ነው እግዚአብሔር እኛን የጠራን። የተወደደ ትውልድ ነን፣ የተወደደ ነን፣ እድለኞች ነን። ዋናው ስራችንን በጎነቱን መናገር ነው። የበጎነቱ ደግሞ ግብ ሰዎች ወደ ረፍታቸው ወደሚራራላቸው እረኛ ይመጣሉ፣ ወደ መሰማሪያቸው፣ ወደ ወንዙ ዳርቻ፣ ወደ ለምለሙ መስክ ይደርሳሉ። ይሄ ነው። እግዚአብሔር እንዲገባን ይርዳን፣ እንዲገባችሁ ይርዳችሁ ቤተሰቦቼ፣ እንድንሰራው ይርዳን፣ እንድንናገር ይርዳን፣ በእግዚአብሔር አፍ ፊት እንድንመሰገን መሰከሩልኝ፣ በጎነቴን ተናገሩልኝ፣ አውቃቸዋለሁ እንዲለን ያርዳን። አፈሩብኝ አላቃቸውም ተብለን እንዳንካድ መድኃኔዓለም ይርዳን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። ደህና እደሩ።